ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንደምን ሰነበታችሁ? አሜን። አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እነዚህ ወንድሞች፣ እነዚህ ቤተሰቦች እንዲህ ያለ መርሃ ግብሮችን ሌላ ቦታ ማሳለፍ ይችላሉ። ከአዲስ አበባ ወጣ በማለት እንዲህ ያሉ መርሃ ግብሮችን መዝናናትን ወይም ደግሞ enjoy ማድረግ ይችላሉ። ነገር ግን እግዚአብሔር አምላክ በወደደና በፈቀደ መልኩ ደግሞ ወደ እናንተ ጋር መጥተው ከህፃናቱ ጋራ፣ ከአባቶች፣ ከእናቶች፣ ከወንድሞች፣ ከእህቶች ጋራ ማሳለፍ አለብን በሚል ወደዚህ መጥተዋል። በተለይም ደግሞ ወንድማችን ሚኪ ሚዲያ የመንፈሳዊ ዩቲዩብ እንዲሁም ሌሎች መርሃ ግብሮችን የሚያስተላልፍበት የዩቲዩብ ቻናል አለው። በዚህ ዩቲዩብ ቻናል ላይ ምክንያት በማድረግ ወደ እናንተ የመጣው subscribe ስላገኘ እሱም ደግሞ ደስታውን ለመግለጽ ከእናንተ ጋር ለማሳለፍ ወደዚህ ስፍራ መጥቷል ማለት ነው። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወደዚህ ስፍራ የመጡ ወንድሞች እህቶችን ሁሉንም ወንድማችን ሚኪንም እግዚአብሔር አምላክ በእድሜ በጤና ይጠብቅልን። ወንድማችን አስመሮም ደግሞ ትልቅ አብነት የምናደርገው የዘመናችን እንቁ ወንድማችን ነው። እግዚአብሔር አምላካችን በእድሜ በጤና ይጠብቅልን። ረጅም የአገልግሎት ዘመን እድሜ ጤና ይስጥልን። እናውቃለን ብዙ አባቶች፣ ብዙ ብፁዓን አባቶቻችን ስለ ወንድማችን አስመሮም ያውቃሉ። አብነት የሚደረግ ትኩስ ኃይል፣ ትኩስ ወጣት ነውና እስኪ እግዚአብሔር አምላክ በደንብ አድርጋችሁ አመስግኑልን። አሜን። እድሜ ከጤና ይስጥልን እያሉ እየመረቁ ያሉት። ከዚህ በመቀጠል የምናደርገው ምንድን ነው? ለ5 ደቂቃ እንግዶቻችንም እንድታደምጡ የምንፈልገው ወንድማችን ሚኪ ሚዲያ ላይ ምክንያት በማድረግ የተዘጋጀ አነስተኛ መርሃ ግብር አለች። ያ መርሃ ግብር ሃይማኖትን በመለየት ለይቶ አይደለም፣ ለሁላችንም የሚስማማና የሚመጥነንን ነገር ወንድማችን መምህራችን መምህር ኃይሉ፣ ወንድማችን መምህር መስፍን በማዕከላችን ተገኝቷል ማለት ነው። ከእሱ ጋር አጠር ያለች መርሃ ግብር ሁላችሁ ሕፃናት ዝም ትሉና ለ10ና ለ5 ደቂቃ አጠር ያለ መልእክት አለ ማለት ነው። ወደ መምህራችን መምህር መስፍን።
አምላካችን ቅዱስ እግዚአብሔር ይህን ጊዜ ስለሰጠን ስሙ የተመሰገነ ይሁን። እንደምን ዋላችሁ? እንደምን እስከዚህ ሰዓት ቆያችሁ? ቸር፣ ደግ፣ መልካም የሆነ አምላካችን ቅዱስ እግዚአብሔር ከእናንተ ጋር እንዲህ እንድናሳልፍ ይህን ጊዜ ሰጥቶ በዚህ ስለሰበሰበን ክብርና ምስጋና ይግባው። ሲያመስግኑት እግዚአብሔር። በዚህ በትንቢተ ሚልክያስ ምዕራፍ 1 ቁጥር 2 ላይ ወድጃችኋለሁ ይላል። እስቲ በሉት። እግዚአብሔር ሁሉንም ሰው ይወዳል። ሰው ነው ሰውን የሚጠላው፣ ወንድም ወንድሙን የሚጠላው ወንድም ነው። እግዚአብሔር ግን የሚጠላው ፍጥረት የለም። እኛን የፈጠረን በመልኩ በምሳሌው አበጅቶ ወደዚህ ምድር ያመጣን ማን ነው? ማን ነው? እግዚአብሔር ደግሞ የሚጠላው ፍጥረት የለም። አበሻም ይሁን ፈረንጅም ይሁን ጥቁርም ይሁን ቀይም ይሁን ትልቅም ይሁን ትንሽም ይሁን ባለጠጋም ይሁን ደሃም ይሁን ስልጣንም ይኑረው አይኑረው ሁሉንም ማን ይወዳል? እግዚአብሔር ይወዳል። ስለዚህ እናንተን እግዚአብሔር በልዩ ፍቅር ይወዳችኋል። ደግሞም ከምንም በላይ አምላካችን ኢየሱስ ክርስቶስ ከሰማየ ሰማያት ወደ ምድር የመጣው ድሆችን ፍለጋ ነው ይላል። ምኖችን? በጣም የሚደንቀው ባለጠጎችን አልፈለገም፣ ባለስልጣንን አልፈለገም። የተናቁትን በምድር ላይ የተጠሉትን ፍለጋ ወደ ምድር መጥቷል ክርስቶስ። ስለዚህ እናንተን ፍለጋ ወደዚህ ስንመጣ በጣም ደስተኞች ሆነን፣ ብዙ ሰዎች ገንዘብ አላቸው፣ አቅም አላቸው፣ ብዙ ማድረግ ይችላሉ። ግን በጎ ስራ መስራት የሚቻለው ማን ሲፈቅድለት ነው? ስለዚህ እናንተን ወንድማችን በእንዲህ አይነት መልኩ ሰብስቧችሁ እንዲህ ስናይ እግዚአብሔርን አሰብን። ምን ብለን? ለካ እግዚአብሔር የሚጠላው ትውልድ የለም። ስለዚህ ሁላችንን ማን ይወዳል ማለት ነው? እዚህ ጋር የመጣችሁ ደግሞ ወንድሞች እህቶች አላችሁ፣ እናንተን ሊያዩ እዚህ መጡ አሉና እጅግ ይደንቃል። በቃ እንደዚህ ነው ሰውን መውደድ፣ ሰውን ማፍቀር እንደዚህ ነው መገለጥ ያለበት። ምክንያቱም የወደቀውን በማንሳት፣ የተራበውን በማብላት፣ ብዙ ችግር ያለበትን እንዲህ ስናግዝ ማን ይደሰታል? እግዚአብሔር ይደሰታል። ስለዚህ ልትጽናኑ ደስ ሊላችሁ የሚገባው እግዚአብሔር ይወዳችኋል ነው። እየሰማችሁ ነው? ማን ይወዳል? ሰው አለባበሳችሁን አይቶ፣ ልብሳችሁን አይቶ፣ ወይም ያደረጋችሁትን ጫማ አይቶ፣ ወይም ፊት ለፊታችሁን ገጻችሁን አይቶ ሰው ይጠላችኋል። እግዚአብሔር ግን ፊትን አያይም። መጽሐፍ ምን ይላል? ሰው ፊትን ያያል፣ እግዚአብሔር ደግሞ ምንን ያያል? ልብን ያያል ይላልና እናንተን እግዚአብሔር እላያችሁን አይቶ ሳይሆን ውስጣችሁን አይቶ ይወዳችኋል። ስለዚህ ልትደሰቱ በሕይወታችሁ እግዚአብሔርን ልታማርሩት አያስፈልግም። በነገሮቻችሁ ሁሉ ማን ይመስገን ማለት ያስፈልጋል። ደግሞም ወንድማችን አስመሮም እኔ ዛሬ ነው በአካል ያየሁት። ብዙ ሰዎች አሉ፣ ፕሮፌሰር የሆኑ፣ ዶክተሮች የሆኑ፣ ዓለም ላይ ብዙ የተማሩ አሉ። ግን ዋናው መማር አይደለም። እንደዚህ ተግባር ያለው ስራ ደግሞ መስራት እግዚአብሔር የሚወደው ስራ ነውና እሱንም እግዚአብሔር ያበርታው፣ እግዚአብሔር ያበርታው። በነገር ሁሉ እግዚአብሔር ከፍ ያድርገው። በመውጣት በመግባት ሁሉ እግዚአብሔር ይጠብቀው። የእናንተ ምርቃት ይሄ መሆን አለበት። ምክንያቱም በሱ በኩል ነው እናንተን እግዚአብሔር እየጎበኘ ያለው። ስለዚህ እግዚአብሔር ይወዳችኋል፣ እግዚአብሔር ያከብራችኋል፣ እግዚአብሔር ያፈቅራችኋል። ሁል ጊዜ ይሄንን ለአእምሯችሁ እንድትነግሩት ለማሳሰብ እወዳለሁ። እግዚአብሔር ሀገራችንን ሰላም ያደርግልን፣ እናንተንም ይጠብቅልን።
እንግዲህ የእሳቸው መልእክት ባንሳሳት የሁሉም ዛሬ የመጡ ሰዎች መልእክት ነው ብለን እናስባለን። ለወንድማችን በድጋሚ እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ከኔ ጋር አንድ መዝሙር እንዘምር፣ አንድ መዝሙር እንዘምራለን። ተቀምጣችሁ በደንብ አድርገን እግዚአብሔር አምላክን ስሙን እየጠራን ስሙን እናወድሳለን። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። በሕይወቴ ውስጥ በኑሮዬ ቅደሚ ከፊት ከኋላዬ፣ ተደላደለ ልቤ አንቺ አለሽና ካጠገቤ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። እንዴት ቀራለሁ ከመንገዴ አደራ እናቴ፣ ለሚያስጨንቀኝ ጠላት ለሚያሳድደኝ አትስጭኝ። የፍቅር እናት የሰላም፣ የፍቅር እናት ይናፍቀኛል ስምሽን ሳልጠራው ስቀር አመስግኑ።
የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም፣ ምኞት የሚስመር ድብቅ ሕልሜ ልለፍ ወጀቡን ተቋቁሜ ኃይልን ያደርጋል ጸሎትሽ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። እናት የሰላም፣ የፍቅር እናት የሰላም፣ ጠራው ስቀር ማርያም፣ ምኞት የሚስመር ድብቅ ሕልሜ ልለፍ ወጀቡን ተቋቁሜ የጌታዬ እናት ነሽ ኃይልን ያደርጋል ጸሎትሽ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። የፍቅር እናት የሰላም የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። እኔስ ማርያምን ወዳታለሁ፣ እኔስ ማርያምን ወዳታለሁ፣ እኛም እንዳንተ እንወዳታል። ወዳታለሁ፣ ወዳታለሁ፣ እናቴ ነሽ እላታለሁ፣ ድንግል ማርያም እላታለሁ። ከወደድካት አጨብጭባ፣ ከወደድሻት እልል በያ። እኔስ ማርያምን ወዳታለሁ። ዘምሩ ሁላችሁ። እኔስ ማርያምን ወዳታለሁ፣ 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 ድንግል ማርያም እላታለሁ፣ ጽዮን ማርያም እላታለሁ። ስለ ኃጢአቴ የቆምሽልኝ በጌታ ፊት ያማለድሽኝ እኔስ መላኩን ወደዋለሁ። ለቅዱስ ሚካኤል እኔስ ሚካኤልን ወደዋለሁ፣ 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 አባቴ ነህ እለዋለሁ፣ አማላጄ እለዋለሁ፣ ፈጥኖ ደራሽ እለዋለሁ። ስለ ኃጢአቴ የቆምክልኝ በአምላኬ ፊት የታደግከኝ። ዝማሬያችንን ይቀበልልን። የእናታችን የወለተ ማርያምንም ደግሞ ነፍስ እግዚአብሔር አምላካችን ከደጋግ አባቶች ከአብርሃም ከይስሐቅ እቅፍ ያኑርልን። ለቤተሰቡ ፍጹም መጽናናትን ይስጥልን። ዛሬ በዚህ ግቢ በዚህ ስፍራ መጥተው ከእናንተ ጋር ያሳለፉት ወንድማችን ሚኪ ሚዲያ እንዲሁም ሌሎች እህቶች፣ ወንድሞች፣ ህፃናትም ከውጭ የመጡ አሉ። ሁሉንም እግዚአብሔር አምላካችን በጤና በእድሜ ይጠብቅልን።
አምላካችን ቅዱስ እግዚአብሔር ሆይ የቀረበውን ማዕድ ባርክልን። በዚህ ምሳ መርሃ ግብር ላይ በዚህ መጥተው መርሃ ግብሩን ያዘጋጁት ሚኪ ሚዲያን እግዚአብሔር በእድሜ በጸጋ ያቆየልን። አገራችን ላይ እየሆነ ያለውን ክፉን ነገር እግዚአብሔር ያርቅልን፣ የሚወድቁትን ያንሳልን። ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ለአንቺ ሰላምታ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የምንመገበው እግዚአብሔር ይባርክልን።
ሰላም የተወደዳችሁና የተከበራችሁ ውድ የሚኪ ሚዲያ ቤተሰቦች፣ እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። እግዚአብሔር ስሙ የተመሰገነ ይሁን። በእውነት ዛሬ በጣም ጥሩ እና ደስ የሚል ቀን ነበር የዋልነው። አንደኛ የእመቤታችን የቅድስት ድንግል ማርያምን ዓመታዊ ክብረ በዓል አከበርን። ከዛ በመቀጠል እንዳያችሁት በእናንተ ብርታት፣ በእናንተ ድጋፍ፣ በእናንተ ምርጫ ሚኪ ሚዲያ 100,000 subscribe መድረሱን አስመልክቶ በጎዳናው ሻወር በተዘጋጀው የምሳ ግብዣ ላይ የነበረውን ቆይታ አይታችኋል። በእውነት እጅጉን ደስ ብሎኛል። በዚህ ፕሮግራም ላይ በዚህ መልኩ በማሳለፌ ደስ ብሎኛል። ነገም የተሻለ ነገር ሰርቼ የተሻለ ነገር አድርጌ በእናንተ ድጋፍ፣ በእናንተ ብርታትና ጸሎት የተሻለ ነገር ላይ እንደምደርስ አምናለሁ። ነገም ትረዱኛላችሁ፣ ታግዙኛላችሁ። እኔም በምችለው መንገድ የምችለውን አቅሜ የፈቀደውን ሁሉ ለቤተክርስቲያንና ለሀገር የሚጠቅመውን ሁሉ አደርጋለሁ፣ እሰራለሁ። ነገም የእናንተ ድጋፍና ጸሎት ምክራችሁ አይለየኝ። 100,000 subscribe በመድረሴ እጅጉን ደስ ብሎኛል። ለዚህም በጎዳናው ሻወር የወደቁ የሚበሉት፣ የሚጠጡት፣ የሚለብሱት ያጡትን ሰብስቦ እያጠበ እያበላ እያጠጣ የሚንከባከባቸው አስምሮም የጎዳናው ሻወር እዛ ተገኝቼ የምግብ ፕሮግራም በማዘጋጀት በዚህ መልኩ አክብረነዋል። ከዛ ከተመለስም በኋላ ደግሞ ከወንድሞቼ ጋር ይችን ያያችኋትን የኬክ ፕሮግራምም አድርገናል። እጅጉን ደስ ብሎኛል። ደልቶን አይደለም ግን ያው ይታወቃል፣ በዚህ ዓለም ላይ ስንኖር ደስታና ሐዘን እየተፈራረቀብን ነው የምንኖረው እና በዛ ልክ ትረዱታላችሁ። እዛ ጋር ሀገራችን ያለችበትን ሁኔታ እያሰብን እኛ ኬክ መቁረስ የለብንም ነበር። ግን ደግሞ ያው ደስ ስላለን፣ በዚህ ጎን ደግሞ ደስ ስላለኝ የእናንተ ድጋፍ ለዚህ ስላበቃኝ ይህን አድርገናል። ነገም ለወገን ለተቸገሩ የምንደርስ እንደምንሆን ባለሙሉ ተስፋ ነኝ። ስላከበራችሁን፣ ሚዲያውን መርጣችሁ ስለምትከታተሉ ከልብ አመሰግናለሁ። ድምጽ ከሌላ በኩል ከረበሸ ይቅርታ ጠይቃለሁ።